በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት በቸርነቱና በይቅርታው ለዚች ዕለትና ለዚች ሰዓት ደርሰን እንድናመሰግነው፣ ስሙ እንድንጠራ፣ እንድንዘምር፣ እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለዓለም መድኃኒት ለቸሩ መድኃኔ ዓለም በዓል በሰላም በፍቅር አደረሳችሁ። እንደኔና እንደናንተ መድረስ ያልቻሉ መዘመር ያልቻሉ አሉና እግዚአብሔር አምላክ እነሱን በቸርነቱ በይቅርታው በመግቦቱ ይህንን በረከት ይህንን የጽድቅ ስራ ይህንን የሕይወት ምግብ እንዲመገቡ እግዚአብሔር አምላክ ይፍቀድላቸው። ዛሬ እንግዲህ መጋቢት 27 ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከወደቀበት የኃጢአት አዘቅት ሊያወጣው ከሰማያ ሰማያት ወርዶ ከድንግል ማርያም ሥጋን ነስቶ ሳይገባው በበረት ተወልዶ ስደታችንን ሊያስቀር ሳይገባው ተሰዶ በክፎች አይሁድ ምክር ተከሶ በባህሪው መንገላታት የማይገባው አምላክ ለኛ ሲል የተንገላታና የተደበደበ በጥፊ የተመታ የተዘባበቱበት ምራቅ የተተፋበት ርጥብ መስቀል ተሸክሞ እሱ አምላክ ሲሆን ከሄሮድስ ወደ ጲላጦስ እየተመላለሰ ከዚያም በቀራንዮ የራስ ቅል በምትባል ስፍራ ተሰቅሎ ለኛ ሲል ሞታችንን በሞት ሽሮ በዋጋ ገዝቶናልና ይለናል የቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር 1፣ የቅዱስ ማርቆስ ወንጌል ምዕራፍ 15 ቁጥር 1፣ የቅዱስ ሉቃስ ወንጌል ምዕራፍ 23 ቁጥር 1፣ የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 1 ስታነቡት ይህንን የሕይወት ምግብ እግዚአብሔር ይመግባችኋል። በድጋሜ እንኳን በሰላም በፍቅር አደረሳችሁ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጆች እኛን ከወደቅንበት ለማንሳት ከኃጢአት አዘቅት ለማንሳት ሊያወጣን ከሰማየ ሰማያት ወርዶ ከድንግል ማርያም ሥጋ ነስቶ ሳይገባው አምላክ ሲሆን በበረት ተወልዶ ስደታችንን ሊያስቀር ሳይገባው ተሰዶ በክፎች አይሁድ ምክር ተከሶ በባህሪው መንገላታት የማይገባው አምላክ ሲሆን ለኛ ሲል የተንገላታ የተደበደበ በጥፊ የተመታ የተዘባበቱበት ምራቅ የተተፋበት የፍቅር ባለቤት ዛሬ በዚች ቀን እኔና እናንተን ለማዳን ወደ ቀደመ ክብራችን ለመመለስ ሳይሰስት ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ሰጥቶናልና ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንግዲህ አምላክ ሲሆን በበረት ነው የተወለደ። አምላክ ሲሆን በበረት ነው የተወለደ። የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ እኛ በኃጢአት አዘቅት ውስጥ ነበርነንና እኛን ከዛ ለማውጣት ወደዚህ ምድር ሲመጣ ራሱን ዝቅ አድርጎ ነው የመጣው። አምላክ ሲሆን ተሰዷል፣ እኛን ከተሰደድንበት ለመመለስ። ሁሉን ማድረግ ሲችል ይህንን ዓለም የፈጠረ ሁሉ በእጁ የተያዘ አምላክ ሲሆን በክፎች አይሁድ ምክር ተከሷል። በባህሪው መንገላታት የማይገባው አምላክ ለእኛ ሲል ተንገላታ፣ ተደበደበ፣ በጥፊ ተመታ፣ ተዘባበቱበት፣ ምራቅ ተተፋበት። በእውነት በእርጥብ መስቀል እርጥቡን መስቀል ተሸክሞ ከሄሮድስ ወደ ጲላጦስ ተመላለሰ ይለናል። መንፈሳዊ ልጆቼ እግዚአብሔር የሚወዳችሁ ይህንን ሁሉ ዋጋ የከፈለልን ለእኔና ለእናንተ ሲል ነው። እኛን ስለሚወደን ነው። በእውነት እኛን የወደደን እኮ እስከ መቃብር ነው። እኛን የወደደን እኮ እስከ ሞት ነው። በእውነት ከድንግል ማርያም በነሳው ሥጋ ሞተ፣ ተሰቀለ፣ ተገረፈ። ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ ታመላለሱት። እሱ አምላክ ሲሆን፣ እሱ የንጉሶች ንጉሥ ሲሆን፣ ነገር ግን በነገስታቱ ፊት አቁመውታል። የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሁሉ ያደረገልን እኛን ስለሚወደን ነው። እኛን ወደ ቀደመ ክብራችን ለመመለስ ነው። እሱ እኮ አምላክ ነው። በእውነት አስተዋይ ልቦና ከሌለን መንግሥተ ሰማያትን ርስቱ መውረስ አንችልም። ዛሬ ዓለም ባመጣው ጊዜ በወለደው ሃይማኖት ብዙዎች የቀራንዮ ንጉሥ ሥጋውን ቆርሶ ክቡር ደሙ አፍሶ የሰጠንን አምላክ ውለታ ረስተው ጊዜ በወለደው ዘመን ባመጣው ሃይማኖት ብዙዎች ከክርስቶስ ፍቅር ተለይተዋል። በእውነት ከድንግል ማርያም እናትነት ተለይተዋል። በእውነት እሱን ስንጠራ እናታችን ድንግል ማርያምን እንጠራታለን። ለምን? በሯ እሷ ስለሆነች። አምላክ ተሰቀለ፣ ሞተ፣ ተገረፈ። ከጲላጦስ ወደ ሄሮድስ አመላለሱት። ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ሰጠን ስንል ከድንግል ማርያም በነሳው ሥጋ ስለሆነ ማለት ነው። እሱን አነስተን እሷን መለየት አንችልም። እሷን አነስተን እሱን መለየት አንችልም። እናትና ልጅ ናቸውና በስደት ጊዜ እኛን ከተሰደድንበት ለመመለስ ክርስቶስ ሲሰደድ ከእናቱ ጋር ከእናታችን ጋር እናቴ ሆይ ነው ያላት፣ እማማ ነው ያላት። እንባዋን እያበሰላት እኒያ ወንበዴዎች ሊቀሟት ሲመጡ ምርር ብላ አለቀሰች ይለናል። ድንግል ማርያም የእኛ እናት የመስቀል ስር ስጦታችን እናቴ ሆይ አታልቅሽ አላት። እነዚህ ወንበዴዎች ዓለምን ለማዳን እኔ ስሰቀል አንዱ በቀኜ አንዱ በግራዬ ይሰቀላሉ ብሎ በዛን ጊዜ ነግሯታል። አንዱ ከኔ ወገን ነው፣ አንዱ ከሰይጣን ነው ብሏታል። በእውነት ያ በቀኝ የተሰቀለው አዳምን ቀድሞት ገነት የገባው ማለት ነው። የፍቅር ባለቤትን በዚች ዕለት በዚች ቀን ሰቅለው ሲያንገላቱት አቤቱ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ ብሎ የተናገረው ያ ወንበዴው በኃጢአት ተዘፍቆ የኖረው ወንበዴ ይቅር በለኝ ማረኝ፣ እኛስ በኃጢአታችን በበደላችን ተሰቅለናል፣ እሱ ግን አምላክ ነው፣ ኃጢአት የለበትም፣ በደል የለበትም፣ ነገር ግን ስለኛ ተሰቀለ ብሎ አቤቱ በመንግሥት በመጣ ጊዜ አስበኝ ሲለው የፍቅር ባለቤት የገነትን ቁልፍ ሰጥቶ ከአዳም ቀድሞ ገነት እንዲገባ አድርጎታል። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አስተዋይ ልቦና ከሌለን መጽደቅ አይቻልም። መንግስቱን መውረስ አይቻልም። ዛሬ ዘመን ባመጣው ጊዜ ባመጣው የክርስቶስን ውለታ በእውነት እሱ እኮ እስከ ሞት ነው የወደደን። ስጋውን ቆርሶ እኮ ነው የሰጠን። ደሙን አፍሶ እኮ ነው የሰጠን። መንፈሳዊ ልጆች፣ የእግዚአብሔር ልጆች፣ እግዚአብሔር የሚወዳችሁ ይህንን ድምፅ ሁሉ የምትሰሙ ስለኛ ሲል ተገረፈ፣ ተሰቀለ፣ ሞተ፣ ተዘባበቱበት። ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ፣ ከጎልጎታ ወደ ቀራንዮ አንገላቱት። የተንገላተው ግን ለእኔና ለእናንተ ሲል ነው። የተንገላተው ግን ወደ ቀደመ ክብራችን ለመመለስ ሲል ነው። የፍቅር ባለቤት ቸርነቱ ሁሌም አይለየን። ሁሉን የያዘውን ያዙት ይለናል ዮሐንስ አፈወርቅ። ሁሉን የያዙትን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት። የሕያውን አምላክ ልጅ አሰሩት፣ በቁጣ ጎተቱት፣ በፍቅር ተከተላቸው። የኛ አምላክ በቁጣ ጎተቱት፣ አንገላቱት፣ አሰቃዩት፣ ገረፉት። ነገር ግን አምላክ ስለሆነ በፍቅር ተከተላቸው። በሚሸልተው ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። ሊቃነ መላእክት በመፍራትና በመንቀጥቀጥ ከፊቱ የሚቆሙለትን በአደባባይ አቆሙለት። ሊቃነ መላእክት፣ ቅዱሳን መላእክት ቅዱስ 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 እያሉ በመንቀጥቀጥ ነው ወደፊቱ የሚቆሙት። ነገር ግን አምላክ ነውና እሱ እኛን ወደ ቀደመ ክብራችን ለመመለስ ሲል ሲያንገላቱት በፍቅር ተከተላቸው። በእውነት እሱ የንጉሶች ንጉስ የአምላኮች አምላክ ሲሆን ዓለማትን ሁሉ የፈጠረ ሁሉ በእጁ የተያዘ አምላክ ሲሆን፣ ነገር ግን በነገስታቱ ፊት አቆሙት። ኃጢአትን ይቅር የሚለውን ኃጥእ አሉት። በመኳንንት የሚፈርደውን በእርሱ ፈረዱበት። ለሱራፌል ዘውድ የሚያቀዳጃቸውን የእሾህ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ለመዘበት ቀይ ግምጃ አለበሱት። ኪሩቤል በእሳት ክንፍ ተሸፍነው በፊቱ የሚሰወሩለትን እርሱን ክፉ ባሪያ አስሮ ፊቱን ጸፋው። የመላእክት ሰራዊት በፍጹም መደንገጥ የሚሰግድለትን እየዘበቱበት በፊቱ ተንበረከኩ ይለናል። የእግዚአብሔር ልጆች፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ በዚህች ዕለት መጋቢት 27 ቀን ተሰቅሎ ተገርፎ በፍቅር አምላክ ሲሆን ሁሉም ማድረግ ይችላል። ነገር ግን ሲመቱት በፍቅር ተከተላቸው፣ ሲዘብቱበት በፍቅር ተከተላቸው፣ በፍቅር ዓይን አያቸው፣ ከራሱ ጋር አስታረቃቸው። ይቅር ብያችኋለሁ አላቸው። ይቅር በላቸው ብሎ ጸለየ። ይቅር በላቸው ጌታ ሆይ የሚያደርጉትን አያውቁም ሲል ሥጋ መልበሱን ሲያሳውቅ እንጂ ራሱ አምላክ ነው። ከራሱ ጋር ነው ያስታረቃቸው። እግዚአብሔር አምላክ ብዙዎች የእግዚአብሔርን ውለታ የረሱ፣ የአምላካችን የመድኃኒታችን ኢየሱስ ክርስቶስን ውለታ የረሱ አሉና እግዚአብሔር አስተዋይ ልቦና ይስጣቸው። ወደዚች ወደ ቀደመችው ተዋህዶ ሃይማኖት ይመልሳቸው። በእውነት ዛሬ ዓለም ብዙ ሰዎችን በኃጢአት አጨማልቃ፣ ብዙ ሰዎችን በኃጢአት ነክራ ነክራ ከክርስቶስ ፍቅር ለይታቸዋለች። በእውነት ከድንግል ማርያም እናትነት እንዲወጡ አድርጋቸዋለች። ከመላእክት አማላጅነት፣ ከመላእክት ከጻድቃን ፍቅር ሁሉ ለይታቸዋለች። ዓለም ክፉ ናት። ዓለም ክፉ ናት። ከዓለም ኃጢአት፣ ከኃጢአት ባርነት፣ ከዓለም ከኃጢአት ባርነት እንድንላቀቅ እግዚአብሔር አምላክ ይርዳን። መንፈሳዊ ልጆች በእውነት ስለኛ ሲል ኃጢአትን ይቅር የሚለውን አምላክ ኃጥእ አሉት። ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ቸርነት እንደምን ያለ ቸርነት ነው! ኃያል ወልድን ፍቅርን ከዙፋን ሳበው፣ እስከ ሞትም አደረሰው። በደል የሌለበትን እንደ በደለኛ ሰቀሉት። ሕይወትን የሠራውን ከበደለኞች ጋር ቆጠሩት። አዳምን የሠሩ እጆች በመስቀል ቀኖቶች ተቸነከሩ። እና እናንተን የፈጠሩ እጆች በቀኖት ተቸነከሩ፣ በመስቀል ተሰቀሉ። ወዮ በገነት የተመላለሱ እግሮች በመስቀል ተቸነከሩ ይለናል ዮሐንስ አፈወርቅ በቅዳሴው ማለት ነው። እግዚአብሔር አምላክ አስተዋይ ልቦና ሰጥቶን፣ የእርሱ ቸርነት በዝቶልን፣ ይቅርታው በዝቶልን በቤተ መቅደሱ ውስጥ እንድንኖር እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች፣ የእግዚአብሔር ልጆች፣ ይህንን ሁሉ ውለታ የከፈለው እኔና እናንተን ወደ ቀደመ ክብራችን ለመመለስ ነው። የተዘጋውን ገነት ለመክፈት ነው። ከአሳር ወደ ክብር እኔና እናንተን ለመመለስ ነው። ያ በቅዱሳኑ የአዳም ተስፋው አንቺ ነሽ ተብላ ድንግል ማርያም ስለሷ ትንቢት ተነግሮ ነበር። ከድንግል ማርያም በነሳው ሥጋ አዳም ወደ ቀደመ ክብሩ ተመልሷል። ሔዋን ወደ ቀደመ ክብሯ ተመልሳለች። እኛ ነፃ ወጠናል። ደስ ይበላችሁ መንፈሳዊ ልጆች። ወዮ በአዳም ፊት የሕይወትን እስትንፋስ እፍ ያለ አፍ ከሐሞት ጋር የተቀላቀለ የቆመጠጠ መጻጻን ጠጣ ይለናል። ወዮ የወልድን መከራውን የሚናገር ምን አፍ ነው? ከንፈር ነው? ምንስ አንደበት ነው? የፍቅሩ ጌታ የሕማማት በተነገረ ጊዜ ልብ ይለያል።
ይለያል። ሕሊናም ይመታል፣ ነፍስም ትንቀጠቀጣለች፣ ስጋም ይደክማል። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ። የምትወዱትን ሰዎች ፈጽሞ አለቀሱለት ይለናል ዮሐንስ አፈወርቅ በቅዳሴው ላይ። የሞተው አምላክ በስጋ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የፍቅር ባለቤት የቀራንዮ ንጉሥ እኔና እናንተን ለማዳን ሲል ሳይሰስት ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ሰጥቶናልና ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን ይሁን። የእግዚአብሔር ልጆች ሁሌም ቸርነቱ አይለየን፣ ሁሌም መግቦቱ አይለየን። ምንኖረው በእግዚአብሔር ቸርነት ስለሆነ፣ ምንኖረው በሱ ይቅርታ ስለሆነ፣ ምንኖረው በሱ ምሕረት ስለሆነ እግዚአብሔር ሁሌም በምሕረቱ ይጎብኘን። እግዚአብሔር ሁሌም በቸርነቱ ይጎብኘን። እግዚአብሔር ሁሌም ከኃጢአት ቁራኛነት ባርነት ያውጣን። ሁሌም በቤተ መቅደሱ እንድንኖር እግዚአብሔር አምላክ ይፍቀድልን። ዓለም ዛሬ በኃጢአት ተጨማልቃ ከክርስቶስ ፍቅር ስለተለየች ሰላም አጣለችና ለዓለሙ ሁሉ ለሀገራችን ለኢትዮጵያ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ምሕረትን ይላክልን። የእግዚአብሔር ልጆች እግዚአብሔር በሕይወታችን ካልኖረ መኖር አልችልም። እግዚአብሔር በሕይወታችሁ እንዲመላለስ እግዚአብሔር ሆይ ዘመኔን ባርክ፣ አንተ በሕይወቴ ኑር፣ የአንተ ቸርነት፣ የአንተ ይቅርታ፣ የአንተ ትእዛዝ፣ የአንተ ምሕረት በእኔ ልቦና ውስጥ ይመላለስ ብላችሁ እግዚአብሔርን በጸሎት ጠይቁ። የእግዚአብሔር ልጆች እግዚአብሔር በሕይወታችን ከሌለ ሕይወታችን መኖር አንችልም። እግዚአብሔር በንግዳችሁ ሁሉ ይግባ። እግዚአብሔር በትዳራችሁ ይግባ። እግዚአብሔር የሌለበት ሕይወት ሁሉ አልጫ ነው፣ አይጣፍጥም። ወጥ አልጫ ከሆነ ወደ ውጭ ይጣላል፣ ሰዎችም ይረግጡታል። የኛ ሕይወት እንዲጣፍጥ እግዚአብሔር በሕይወታችን ይኑር። የእግዚአብሔር ልጆች ይህንን ድምፅ የምትሰሙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የክርስቶስ ሞቱን ስቅላቱን እያሰብነን ይህንን ጾም እንድንጾም እግዚአብሔር አምላክ ይፍቀድልን። የክርስቶስ ለእኔና ለእናንተ ሲል የተቀበላቸውን መከራዎችን ሁሉ እያሰብነን ነዳያንን እናስባቸው፣ የተቸገሩትን እናስብ፣ ምስኪኖችን እናስብ። እኛ በቀን 3 ጊዜ ምንበላ ከሆነ አንድ ቀን ያጡትን ምግብ እንስብላቸው። በእውነት ይሄ ነው የመንግሥተ ሰማያት በሩ መግቢያው ይሄ ነውና እግዚአብሔር በሕይወታችን ይመላለስ። እግዚአብሔር ሀገራችን ኢትዮጵያን ዓለምን ሁሉ ሰላም ያድርግልን። ዛሬ ዓለም ከክርስቶስ ፍቅር ስለተለየች ነው ሰላም ያጣችው። የእግዚአብሔር ልጆች እግዚአብሔር በቸርነቱ ይጎበኘን። ይህንን ጾም ጾመን እንድንጨርስ፣ ጾመን በረከት እንድናገኝ፣ ጸጋ እንድናገኝ፣ የማታልፈውን መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ይፍቀድልን። እንግዲህ ዛሬ መጋቢት 27 ቀን የፍቅር ባለቤት እኔና እናንተን ስለወደደን እስከ መቃብር ድረስ ሞተ፣ ተሰቀለ፣ ተገረፈ፣ ሳይሰስት ቅዱስ ሥጋውና ክቡር ደሙን አፈሶ ሰጠን ይለናል የቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር 1፣ የቅዱስ ማርቆስ ወንጌል ምዕራፍ 15 ቁጥር 1፣ የቅዱስ ሉቃስ ወንጌል ምዕራፍ 23 ቁጥር 1፣ የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 1። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።